አሁን ነው መፍራት። አሰብ ላይ እሳቱ ተጫረ ወይ ያስባልና ሻዕቢያን ያስደነገጠ ከባድ መረጃ ከመሸ ተሰምቷል። የፑቲን ቀኝ እጅ ጎረቤት ሀገር የኢትዮጵያ የባህር በር ጥያቄ ሕጋዊ ነው፣ ኢትዮጵያ ትግፋበት ሲሉ ያበጠውን አፈንድተውታል። የኢትዮጵያን የባህር በር ጥያቄ የሚቃወሙ ሁሉ ሞኞች ናቸው ሲሉ ወደ አዳሎ ቤተ መንግስት ተኩሰዋል። ፕሬዚዳንት ኢሳያስ ኢትዮጵያ የባህር በር ፍላጎት የላትም፣ የባህር በሩ ፍላጎት የአረብ ኤሚሬቶች ነው ሲሉ ከሀቅ የተፋታ ሐሰተኛ ንግግር ባደረጉ ማግስት ሀያላኑ ሀገራት የኢትዮጵያን የባህር በር ጥያቄ ደግፈው ከአዲስ አበባው መንግስት ጎን እየተሰለፉ ነው። ነገርየው ኢሳያስን ብቻቸውን ያስቀረ ሆኗል። እንመለስበታለን። ባለስልጣኑ ከጀኔራል ታደሰ ወረደ ጋር ባደረጉት ስምምነት ወደ ስልጣን መመለሳቸው ተሰማ። ባለፈው ሳምንት ወደ ደቡባዊ ትግራይ ገብቶ የነበረው የህወሓት አድማ ብተና ኃይልም አካባቢውን ለቆ እየወጣ መሆኑ ታውቋል። በሌላ በኩል ፓርቲዎቹ ህወሓትና ብልጽግና ቋፍ ላይ ናቸው፣ በአስቸኳይ የጦርነት ነጋሪት መጎሰም ይቁም ሲሉ ማሳሰቢያ ይዘው ተከስተዋል። ፓርቲዎቹ ከሰሞኑ ፊልድ ማርሻሉ ትግራይን በተመለከተ የሰጡትን ንግግርም ተቃውመዋል። ታደምጡታላችሁ። ሶማሊያ ከኢትዮጵያ ጋር የነበራት ዲፕሎማሲያዊ ሽኩቻ ማብቃቱን ገለጸች። የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር በሶማሊያና በኢትዮጵያ መካከል የነበረው ዲፕሎማሲያዊ አለመግባባት ፍጻሜ አግኝተዋል ብለዋል። በጉዳዩ ላይ ዝርዝር መረጃ ይዘናል። የአዲስ አበባ ከተማ አስተዳደር በስሩ የሚገኙ ጤና ባለሙያዎችና ቤተሰቦቻቸው በከተማ አስተዳደሩ በሚተዳደሩ ሆስፒታሎች ውስጥ ነጻ ሕክምና እንዲያገኙ መፍቀዱን የተሰማ መረጃም አለ። በዜናችን ታደምጡታላችሁ። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው። ባለስልጣኑ ከጄኔራል ታደሰ ወረደ ጋር ባደረጉት ስምምነት ወደ ስልጣን መመለሳቸው ተሰማ። ባለፈው ሳምንት ወደ ደቡባዊ ትግራይ ገብቶ የነበረው የህወሓት አድማ ብተና ኃይልም አካባቢውን ለቆ እየወጣ መሆኑ ታውቋል። በሌላ በኩል ፓርቲዎቹ ህወሓትና ብልጽግና ቋፍ ላይ ናቸው፣ በአስቸኳይ የጦርነት ነጋሪት መጎሰም ይቁም ሲሉ ማሳሰቢያ ይዘው ተከስተዋል። ፓርቲዎቹ ከሰሞኑ ፊልድ ማርሻሉ ትግራይን በተመለከተ የሰጡትን ንግግርም ተቃውመዋል። ትግራይ ተወጥራለች። በሁለቱ ኃይሎች ሽኩቻ አላስፈላጊ ውጥረት ውስጥ ገብታለች። የሀገር ሽማግሌዎች ከአዲስ አበባ መቀሌ፣ ከመቀሌ አዲስ አበባ እየተመላለሱ ቢሆንም የጦር ድቤ ድለቃውና ዝግጅቱን ግን የሚያስቆም ጠፍቷል። ፕሪቶሪያ እንዲፈረም ጫና ሲያደርጉ የነበሩት ኦባሳንጆም ምጥ ይግቡ ስምጥ ድምጻቸው ጠፍቷል። ከሰሞኑ በደቡባዊ ትግራይ የተፈጠረው ክስተት ደግሞ የሁለቱ ኃይሎች ትኩሳት ምን ደረጃ ላይ ነው ያለው የሚለውን በግላጭ አሳየ ሆኗል። ጀኔራል ታደሰ በዞኑ ያካሄዱት ሹምሽር ተቃውሞ ማስነሳቱን ተከትሎም ሹምሽሩን ወደ ጎን በመተው የቀድሞ አመራሮችን ወደ ስልጣን መመለሳቸው ተነግሯል። የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ከጀነራል ታደሰ ጋር በተፈጠረ ስምምነት ወደ ስልጣናቸው መመለሳቸውን ለቢቢሲ ተናግረዋል። የጊዜያዊ አስተዳደሩ ከኃላፊነት እንዲነሱ ተደርገው የነበሩት የደቡባዊ ዞን አስተዳደር እንዲሁም መዋቅሩ ወደ ኃላፊነቱ እንዲመለስ ከታደሰ ወረደ ጋር ስምምነት ላይ መደረሱን የዞኑ አስተዳዳሪ አቶ ሀፍቱ ኪሮስ ለቢቢሲ ገልጸዋል። አቶ ሀፍቱ ኪሮስ ተደረሰ ስላሉት ስምምነት ከትግራይ ክልል ጊዜያዊ ፕሬዝዳንት በኩል የተሰጠ ይፋዊ መግለጫ የለም። የክልሉ መገናኛ ብዙሃን ጉዳዩን አስመልክቶ የዘገቡት የለም። እሁድ ሐምሌ 22 2017 ዓ.ም ጠዋት ከ2 ሰዓት እስከ 8 ሰዓት ውይይት ነበረን። ዋናው ጥያቄ ካቢኔው መቀጠል አለመቀጠል ሳይሆን የህዝብ ጥያቄ ይመለሳል ወይስ አይመለስም የሚለው ነበር። በዚህ ውይይት የደቡብ ትግራይ ህዝብ ራሱን በራሱ ለማስተዳደር የሚያስችለው ውሳኔ አመቻችቷል። ዞኑና ጊዜያዊ አስተዳደሩ እንዲህ አይነት ስምምነት ላይ መድረሳቸው ትልቅ ድል ነው ሲሉ የቀድሞ የህወሓት ማዕከላዊ ኮሚቴ አባል አቶ ሀፍቱ ገልጸዋል። ባለፈው ሳምንት ሰኞ ምሽት የአድማ በታኝ ፖሊስና ሰራዊት በማይጨውና መሆኒ በተሰማራበት ወቅት አቶ ሀፍቱ ኪሮስ ካቢኔውና ከተቀረው አመራር ጋር ከተሞችን ለቀው መሄዳቸው ተነግሯል። በዞኑ የተነሳውን ውጥረት ለማርገብ ከትግራይ ደቡባዊ ዞን ወረዳዎች የተውጣጡ የሀገር ሽማግሌዎችና የሃይማኖት አባቶች ወደ መቀሌ በመሄድ ከትግራይ ጊዜያዊ ፕሬዝዳንት ጀኔራል ታደሰ ወረደ ጋር ንግግሮችን አድርገዋል። ውይይታቸውን ተከትሎ ጀኔራል ታደሰ ወረደ ወደ ደቡባዊ ትግራይ ዞን መቀመጫ ማይጨው አቅንተው ከሀገር ሽማግሌዎችና ከህዝብ ተወካዮች ጋር ውይይት አካሂደዋል። በተጨማሪም የዞኑ ካቢኔ ከጊዜያዊ አስተዳደሩ ጋር ካደረገው ውይይት በኋላ በስፍራው ተሰማርተው የነበሩ አድማ በታኝ እየወጡ እንደሆነ አቶ ሀፍቱ ገልጸዋል። በመሆኒ የተሰማሩ አድማ በታኝ ፖሊሶች እሁድ ዕለት ወጥተዋል። ከማይጨው ደግሞ ሰኞ እየወጡ ነበር። የትግራይ ሰራዊት በስፍራው እንዳለ ነው። ሰራዊቱ በደቡባዊ ዞን የተሰማራበት ሁኔታ ከህግ ውጭ ስለሆነ አልተቀበልነውም ብለዋል። ይህ በእንዲህ እንዳለ ፓርቲዎቹ ህወሓትና ብልጽግና ቋፍ ላይ ናቸው፣ በአስቸኳይ የጦርነት ነጋሪት መጎሰም ይቁም ሲሉ ማሳሰቢያ ይዘው ተከስተዋል። ፓርቲዎቹ ከሰሞኑ ፊልድ ማርሻሉ ትግራይን በተመለከተ የሰጡትን ንግግርም ተቃውመዋል። እናት ፓርቲ፣ ኢህአፓ፣ መኢአድና አማራ ግዮናዊ ንቅናቄ በጋራ ባወጡት መግለጫ በፌዴራል መንግስቱና በህወሓት መካከል ያለው የጦርነት ነጋሪት ጉሰማ በአፋጣኝ እንዲቆም እየጠየቅን ለዚህ ሁሉም ሰላም ፈላጊና የኢትዮጵያ ጉዳይ የሚገደው የድርሻውን እንዲወጣና የችግሩ ቀጥተኛ ገፈት ቀማሽ የሆነው የትግራይ ህዝብ ተቃውሞውን በአመች መንገድ እንዲያሰማ ሲሉ ጥሪ አቅርበዋል። የጦር ኃይሎች ጠቅላይ ኤታማዦር ሹም በቅርቡ ባደረጉት ንግግር ለመገንጠል ደግሞ ጉልበት አያስፈልግም፣ አሰራር ህገ መንግስት አለ፣ በዚያ ሂዱ ሲሉ ተደምጠዋል። እነዚህ በይፋ የተነገሩትን ላብነት ጠቀስን እንጂ ከቅርብ ጊዜያት ወዲህ ለብልጽግና ሹማምንት ቅርበት የነበራቸው ግለሰቦች እያወጧቸው ያሉና ማስተማመኛም ያልተሰጣቸው ተመሳሳይ ይዘት ያላቸው የከፍተኛ የመንግስት ባለስልጣናት ንግግሮች ጆሮን ጭው የሚያደርጉ ናቸው ሲሉ የፊልድ ማርሻሉን ንግግር ተቃውመዋል። አሁን ነው መፍራት። አሰብ ላይ እሳቱ ተጫረ ወይ ያስባለና ሻዕቢያን ያስደነገጠ ከባድ መረጃ ከመሸ ተሰምቷል። የፑቲን ቀኝ እጅ ጎረቤት ሀገር የኢትዮጵያ የባህር በር ጥያቄ ህጋዊ ነው፣ ኢትዮጵያ ትግፋበት ሲሉ ያበጠውን አፈንድተውታል። የኢትዮጵያን የባህር በር ጥያቄ የሚቃወሙ ሁሉ ሞኞች ናቸው ሲሉ ወደ አዳሎ ቤተ መንግስት ተኩሰዋል። ፕሬዝዳንት ኢሳያስ ኢትዮጵያ የባህር በር ፍላጎት የላትም፣ የባህር በሩ ፍላጎት የአረብ ኤሚሬቶች ነው ሲሉ ከሀቅ የተፋታ ሐሰተኛ ንግግር ባደረጉ ማግስት ሀያላኑ ሀገራት የኢትዮጵያን የባህር በር ጥያቄ ደግፈው ከአዲስ አበባው መንግስት ጎን እየተሰለፉ ነው። ነገርየው ኢሳያስን ብቻቸውን ያስቀረ ሆኗል። የባህር በሩ ጉዳይ በግለት እንደቀጠለ ነው። አሰብን ልንነጠቅ ነው በሚል በፍርሃት ቆፈን ስር ያሉት የሻዕቢያ ሰዎች ጭንቅ ላይ ናቸው። ዛሬ ደግሞ ጭንቁ ላይ ሌላ ጭንቀት የሚጨምር ዜና ተሰምቷል። የሩሲያ ቀኝ እጅ እና የፑቲን ወዳጅ ቤላሩስ ሞስኮን ተከትላ ለኢትዮጵያ ብስራት አሰምታለች። የቤላሩሱ ፕሬዝዳንት የኢትዮጵያን የባህር በር ፍላጎት ከደገፉ በኋላ ከአዲስ አበባ ጋር ያላቸው የፖለቲካዊና ኢኮኖሚያዊ ትብብር መጠናከሩን በይፋ አውጀዋል። ፕሬዝዳንት ሉካሼንኮ በዛሬው ዕለት በሚኒስክ ከተማ ከኢትዮጵያ የውጭ ጉዳይ ሚኒስትር ጌዲዮን ጢሞቴዎስ ጋር ባደረጉት ስብሰባ የሁለቱ ሀገራት ግንኙነት ታሪካዊ ጠቀሜታ እንዳለው በመግለጽ ቤላሩስ የቴክኖሎጂ፣ የግብርናና የምህንድስና ድጋፍ ለማድረግ ዝግጁ መሆኗን ተናግረዋል። ኢትዮጵያ ለእኛ በምስራቅ አፍሪካ ከሚገኙ በጣም አስፈላጊ ሀገሮች መካከል አንዷ ናት ያሉት ፕሬዝዳንቱ ከሶቪየት ዘመን ጀምሮ ያለው ግንኙነትና የጋራ ጥቅሞች ለወደፊት ትብብር መሰረት ናቸው ብለዋል። ፕሬዝዳንቱ ቤላሩስ ለኢትዮጵያ የግብርና ማሽነሪዎችን ድጋፍ ለማድረግ፣ ቴክኖሎጂን ለማስተላለፍና የኢትዮጵያ ባለሙያዎችን ለማሰልጠን ዝግጁ መሆኗን ገልጸዋል። ይህ የተገለጸው ሁለቱ ሀገሮች የግብርና ማሽነሪዎችን ለመገጣጠም የጋራ ሽርክና ለማቋቋም ድርድር ላይ መሆናቸውን ካስታወቁ በኋላ ነው። የኢትዮጵያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ በጉብኝቱ ሚኒስትሩ ጌዲዮን ከቤላሩስ አቻቸው ማክሲም ጋር ሰፊ ውይይት አድርገዋል ብሏል። የውጭ ጉዳይ ሚኒስትሩ ጌዲዮን በአሁኑ ወቅት ሀገሮቻችን በኢትዮጵያ ውስጥ የቤላሩስ የግብርና ማሽነሪዎችንና ቴክኖሎጂዎችን በመጠቀም የቤላሩስ የግብርና ማሽነሪዎችን ለመገጣጠም የጋራ ሽርክና ለማቋቋም በዝርዝር እየተወያዩ ነው። በመቀጠልም በሀገራችን የሚገጠሙ ማሽነሪዎች ለሌሎች አፍሪካ ሀገራት ገበያ እንደሚቀርቡ ተስፋ እናደርጋለን። በዚህ ዘርፍ ያለው ድርድር በቅርቡ ይጠናቀቃል ብዬ ጠብቃለሁ ሲሉ ከፕሬዚዳንቱ ጋር ካደረጉት ስብሰባ በኋላ ለሀገሪቱ ሚዲያ ተናግረዋል። የቤላሩሱ ፕሬዚዳንት ሉካሼንኮ ግንኙነቶችን ለማጠንከር ከገቡት ቃል በተጨማሪ የሁለቱ ሀገራት የውጭ ጉዳይ ሚኒስቴር መስሪያ ቤቶች በ2004 በሩሲያ ካዛን በተካሄደው የብሪክስ ስብሰባ ጎን ለጎን ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ስብሰባ ለመጀመሪያ ጊዜ ይፋ የተደረገውን የትብብር የመንገድ ፍኖተ ካርታ ለማጠናቀቅ የተቀናጀ ጥረት እንዲያደርጉም ጥሪ አቅርበዋል። በወቅቱ ማለትም በጥቅምት ወር የቤላሩሱ መሪ ኢትዮጵያ የባህር በር መዳረሻ ለማግኘት ያላትን ፍላጎት በብርቱ ደግፈዋል። የቤላሩስ ቴሌግራፍ ኤጀንሲ እንደዘገበው ሉካሼንኮ የኢትዮጵያን የባህር በር የማግኘት ፍላጎትን የሚቃወሙ ፍጹም ሞኞች ናቸው ብለዋል። አክለውም በጦርነት ወይም በድርድር ኢትዮጵያ ወደ ባህር በር ትደርሳለች፣ በእርግጥም በሰላማዊ መንገድ ቢሆን የተሻለ ነው ሲሉ ተናግረዋል። ጠቅላይ ሚኒስትር አብይም ይህንኑ ሀሳብ ያስተጋቡ ሲሆን የባህር በር አለመኖር ለሁለቱም ሀገሮች የጋራ ህመም ነው ብለዋል። በዚህ ምክንያት ጦርነት ወይም ግጭት ውስጥ መግባት የለብንም ሲሉ አብይ ተናግረዋል። ለዚህም ነው ህመማችንን የሚረዳና የሚጋራው የቤላሩስ አቋም ለእኛ በጣም አስፈላጊ የሆነ ነው ብለዋል። ሶማሊያ ከኢትዮጵያ ጋር የነበረው ዲፕሎማሲያዊ ሽኩቻ ማብቃቱን ገለጸች። የሶማሊያ የውጭ ጉዳይ ሚኒስትር ዴኤታ አሊ መሐመድ ኦማር በሶማሊያና በኢትዮጵያ መካከል የነበረው ዲፕሎማሲያዊ አለመግባባት ፍጻሜ አግኝቷል ብለዋል። ይህን የተናገሩት በኳታር ዶሃ ባደረጉት ይፋዊ ጉብኝት ወቅት ከአል አራቢ አል ጀዲድ ጋር ባደረጉት ልዩ ቃለ ምልልስ ላይ ነው። ኦመር ክርክሩ አልቋል፣ የቱርክ መንግስት በአደራዳሪነት ለተጫወተው ሚና እናመሰግናለን። ድርድሩ የተሳካ ሲሆን ኢትዮጵያ የሶማሊያን ሉዓላዊነት እውቅና እንድትሰጥና የግዛት አንድነቷን እንድታከብር ስምምነት ላይ ተደርሷል ብለዋል ማለታቸውን ዳውን አፍሪካ ዘግቧል። ይህ ዲፕሎማሲያዊ ቀውስ የተጀመረው በ2016 አጋማሽ መጀመሪያ ላይ ኢትዮጵያ ከሶማሌላንድ ጋር የመግባቢያ ሰነድ ስትፈራረም ነበር። ስምምነቱ ኢትዮጵያ የቀይ ባህርን የባህር ዳርቻ ክፍል ለንግድ ወደብና ወታደራዊ ካምፕ እንድትጠቀም የሚያስችል ሲሆን በምላሹ ሶማሌላንድ እንደ ገለልተኛ መንግስት እንድትገነዘብ ያደርጋል። የሶማሊያ ፌዴራል መንግስት ስምምነቱን የሀገሪቱን ሉዓላዊነትና የግዛት አንድነት መጣስ ነው በማለት በጽኑ ተቃውሞ ነበር። ሚኒስትሩ እንደ ጎረቤት ሀገሮችና የአፍሪካ ህብረት አባላት በጋራ ትብብር ላይ የተመሰረተ ስምምነት ላይ ደርሰናል። ኢትዮጵያ የሶማሊያ ወደቦችን ለንግድ ዓላማዎች መጠቀም ከፈለገች ይፈቀድላታል። ነገር ግን እንዲህ ያለው አጠቃቀም በዓለም አቀፍ ሕግ መመራት አለበት ሲሉ አስረድተዋል። ሚኒስትሩ አሊ መሐመድ ኦመር በኢትዮጵያ እየተካሄደ ባለው የተባበሩት መንግስታት የምግብ ስርዓት ጉባኤ ክምችት የሶማሊያ ልዑክ ወክለው እየተሳተፉ ይገኛሉ። የአዲስ አበባ ከተማ አስተዳደር የጤና ባለሙያዎች በሆስፒታሎች ነጻ ሕክምና እንዲያገኙ ፈቀደ። የአዲስ አበባ ከተማ አስተዳደር በስሩ የሚገኙ የጤና ባለሙያዎችና ቤተሰቦቻቸው በከተማ አስተዳደሩ በሚተዳደሩ ሆስፒታሎች ውስጥ ነጻ ሕክምና እንዲያገኙ ፈቀደ። ቢቢሲ ያነጋገራቸው የጤና ባለሙያዎች ውሳኔውን ቢደግፉም ይህ አሰራር አዲስ አበባ ውስጥ በሚገኙ የፌዴራል ሆስፒታሎች የሚሰሩ ባለሙያዎችን የማያካትት እንዲሁም የከተማ አስተዳደሩ ባለሙያዎች በፌዴራል ሆስፒታሎች ነጻ ሕክምና እንዲያገኙ የማያስችል መሆኑን አንስተዋል። አዲስ አበባ ከተማ የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ይህ የጥቅማ ጥቅም ፓኬጅ አሁን ከተጀመረው የ2018 በጀት ዓመት አንስቶ ተግባራዊ እንዲሆን መመሪያ ያስተላለፈው ባለፈው ሳምንት ሐሙስ ሐምሌ 17 2017 ዓ.ም ነው። ይህንን መመሪያ የያዘውና በቢሮ ኃላፊ ዶክተር ጀማሉ ጀንበሩ የተፈረመው ደብዳቤ የተላከው በከተማ አስተዳደሩ ስር ለሚገኙ ሰባት ሆስፒታሎችና የጤና ሳይንስ ኮሌጆች እንዲሁም ለክፍለ ከተሞች ነው። ይህ የከተማ አስተዳደሩ ውሳኔ የተላለፈው የጤና ባለሙያዎች ጥቅማ ጥቅምንና የጤና ስርዓትን የተመለከቱ ጥያቄዎቻቸውን እንዲመለሱ ግንቦት ላይ በመላው ሀገሪቱ ከፊል አድማ ካደረጉ በኋላ ነው። ጤና ባለሙያዎች አድማ ከመምታታቸው አስቀድሞ በሀገር አቀፍ ደረጃ እንዲመለሱ ካቀረቧቸው 12 ጥያቄዎች መካከል የደሞዝ ጭማሪና የትርፍ ሰዓት ክፍያ አሰራር ወጥነት እንዲኖር የሚሉት ይገኙበታል። የቤት ክራይ፣ የተጋላጭነት እንዲሁም የማበረታቻ አበል ላይ አስቸኳይ ማስተካከያ እንዲደረግ እንዲሁም ሁሉም የጤና ባለሙያዎችና ቤተሰቦቻቸው በሁሉም የመንግስት ሆነ የግል የጤና ተቋማት ላይ የነጻ ሕክምና እንዲያገኙ የሚሉትም ከጥያቄዎቹ መካከል ናቸው። የጤና ባለሙያዎችን ያደረጉትን አድማ ተከትሎ ተወካዮቻቸው ከጠቅላይ ሚኒስትር አብይ አህመድና ከሌሎች ባለስልጣናት ጋር ውይይት አድርገዋል። የአዲስ አበባ ከተማ አስተዳደርም ከንቲባ አዳነች አቤቤ በተገኙበት ከጤና ባለሙያዎች ጋር ውይይት አድርገው ነበር። በዚህ ውይይት ላይም ከንቲባ አዳነች በከተማ አስተዳደሩ አቅም ለሚፈቱ ጥያቄዎች መልስ እንደሚሰጥ ቃል ገብተው ነበር። ባለፈው ሳምንት የተጻፈው የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ደብዳቤ እንደሚያስረዳው የጤና ባለሙያዎች የጥቅማ ጥቅም ፓኬጅ እንዲተገበር መመሪያ የተላለፈው የአዲስ አበባ ከተማ ካቢኔ ያስተላለፈውን ውሳኔ ተከትሎ ነው። የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ ዶክተር ጀማሉ በከተማ አስተዳደሩ ውሳኔ መሰረት ተግባራዊ እንዲሆን የወጣ መመሪያ መኖሩን ለቢቢሲ አረጋግጠዋል።